ورحمة الله وبركاته። ውድና የተከበራችሁ የተደነቃችሁ የዘኪ YouTube channel ቤተሰቦቼ أهلا وسهلا ومرحبا። እንዴት ናችሁ? ሰላም ናችሁ? ከደኔ አልሐምዱሊላህ ሁሉ ሰላም ነው። ከእናንተስ ጋር እንዴት ነው? ሁሉ አማን ነው? ሁሉ ፍቅር ነው? ባላችሁበት ሰላምና እዝነት ፍቅር እመኝላችኋለሁ። Like፣ share፣ subscribe ያደርጋችሁ ለምታበረታቱኝ እህት ወንድሞቼ ከልብ ከልብ የመነጨ ምስጋና جزاكم الله خيرا الدنيا والآخرة ብያለሁኝ። አሁንም ብርታት ሁኑኝ ማለት ነው፣ አበረታቱኝ ማለት ነው። ኢንሻአላህ ዛሬም ስለ ትዳር ወይም ይሄ ቃል ኪዳን ወይም ይሄ የትዳር ዋነኛ መሰረት ላይ የሚያጠነጥን ርዕስ ይዤላችሁ መጥቻለሁ። እሱም ምንድን ነው? አላህ ስብሐነ ወተዓላ በመጀመሪያ ምን ማለት ፈልጋለሁኝ፣ የደስታ፣ የፍቅር፣ የመተሳሰብ ላገቡት እህት ወንድሞቻችን ያማረ የሰመረ የደመቀ ትዳራቸውን በተውሂድ በሱና ሞታቸውን በሸሃዳ የሚሆንበት ትዳር አላህ ያደርግላቸው ባይ ነኝ ኢንሻአላህ። እና አንዳንድ እህት ወንድሞቻችን ስለ ትዳር ሲነሳ በጣም ያመናል። ምክንያቱ እንኳን መንገር አንችልም። በምናየው ነገር እንደነግጣለን። ለምንድን ነው ምክንያቱስ ምንድን ነው ብለው ያወያዩኛሉ ማለት ነው። መርሐባ፣ ይህንን ምን መሰላችሁ? ትዳር በሀብት የምትመካ አይደለም። መርሐባ ኢንሻአላ like፣ share፣ subscribe ያደርጋችሁ አበረታቱኝ ማለት ነው። ሌላው ምንድን ነው? ዛሬ ላይ ስለ ትዳር ብዙዎቹ ስጋት ውስጥ ናቸው። ምክንያቱም ልባቸው ላይ የዱንያ ፍቅር እንጂ የእውነተኛ ፍቅር ስለሌለባቸው ማለት ነው። የእውነተኛ ፍቅር መተሳሰብ እንጂ ቁስ አያስፈልገውም። ምንም አይነት በቁስ የሚጀመር ፍቅር ሲጀመር ፍቅር ሳይሆን ይሄ ምን ይባላል? የእውነት ይህንን ልናስብበት ይገባል። ብዙዎቻችን ምንድን ነው ስደትም ላይ ያለችው ምንድን ነው እንዴ ትዳር ላይ ምንድን ነው እንደዚህ ቆፍጠን ብላችሁ እንደዚህ ተሳስባችሁ ማትኖሩት ምንድን ነው እንደዚህ አይነት ነገሮች ብላችሁ ስትጠይቋቸው ምንድን ነው የሚመልሱላችሁ? አይ የዛሬ ትዳር ምንድን ነው ስጋት ውስጥ ያስገባቸው ምክንያት? ለምንድን ነው ልባችን ዱንያ ላይ በቃ በዱንያ ፍቅር የምንጥለው? አደራ መልእክቴ ድረስ የዱንያ ፍቅር ለእኛ ምንማችንም አይደለችም፣ አትጠቅመንም። በይበልጥ እኛን ትጥለናለች እንጂ አታነሳንም። እኔ አብዛኞቹ ያው ባለፈም እንዳልኳችሁ በሶስተኛ ወገን የመጣ ትዳራቸውን ፍርስ፣ ልጆቻቸውን እናትና አባት አልባ ሆነው፣ እናትና አባት በህይወት እያሉ እናትና ልጅ እንደሆኑ፣ አባትና ልጅ እንደሆኑ ምንም የማይታወቅበት ጊዜ እየደረስን ነው። ምንድን ነው ምክንያቱ? ዱንያን ብቻ በማፍቀር ምንድን ነው የሚገኘው? ትዳር ላይ ስንገባ ትዳር ከተባለ በኋላ ስለ ትዳር ቆም ብሎ ባለማሰብ ነው የሚታሰበው። በዚህ አሁን ላይ ብር ነው። ምን አለ ምን አለው ነው። ምን ያደርግላችኋል? ምን ያደርግልሃል? ምን ያደርግልሻል? አንቺስ እኔስ ብትሆን ገንዘብሽ ከሆነ፣ ገንዘቧን ከሆነ፣ ገንዘቡን ከሆነ ያፈቀርሽው እውነተኛ ፍቅር የለም ማለት ነው። ሲጀመር ዱንያ ላይ ብቻ ተንጠልጥለን ከሆነ፣ አላህን የማንፈራ ከሆነ ትዳር ውስጥ ስንገባ በጣም ብዙ ሰቀቀን ውስጥ ብዙ መከራ ውስጥ ነው ምንገባው። ትልቅ እስር ቤት ነው የምንገባው። ወላሂ በመጀመሪያ ደረጃ ራሳችን ሙሉ confidence ሊኖረን ይገባል። አብዛኞቹ እቃቃ ጨዋታ ይመስላል እንዴ! እውነትም ስለ ትዳር ሲነሳ በጣም የሆነ እንጃ ይጨንቃል። ምክንያቱ ምንድን ነው? እቃቃ ጨዋታ ነው እያሳዩን ያለው አብዛኞቹ እቃቃ ጨዋታ ነው። አገር ላይ የት ሀገር ናት? እንደዚህ እንደዚህ ነው። ምን አላት? ቤት ሰርታለች። አላሁ አክበር ወላሂ ላዚም አብዛኞቹ እኔ በጆሮዬና በአይኔ ስላየው በጣም ነው የሚሰቀጥጠኝ። ለምን አንቺስ ብትሆኚ አንተስ ብትሆን ምን አላት ብለህ ነው የምታገባት? እኔ ምን ያህል ንጉስ ነኝ፣ ለቤቴ ምን ያህል ጠንካራ ነኝ፣ ምን ያህል ሙሉ confidence አለኝ፣ ምን ያህል የልጆቼ እናትና ልጆቼን መንከባከብና ቤተሰቦችን የቤተሰቦቿም ሀቅ እኔ ላይ ይኖራል፣ የኔም ቤተሰቦች ሀቅ እኔ ላይ ነው የሚኖረው እና ይህንን ጠንክሬ እሰራለሁ ወይስ እንዴት ነው የሚለው ላይ በልባችን ላይ አስፍረን ነው እንትን ትዳር ውስጥ መግባት ያለብን። አይ ምን አላት ምን አለው ሲጀመር ሴት ልጅ ፍቃደኛ ከሆነች እንጂ ማለት ነው ምን አላት ተብሎ ይሄን ያህል ተንጠልጥሎ ትዳር መመስረቱ ኪሳራ ውስጥ ነው የሚያስገባው ማለት ነው። ወላኪን ሁለቱም ቢሰሩና ስለ ትዳር ሙሉ confidence ሊኖራቸው ይገባል። ጊዜ ወስደው ሊያስቡበት ይገባል። አብዛኞቹ።
እሺ ጓደኞቼ፣ ዛሬ ፈገግ ያላችሁ አንድ ስለ ትዳር ምክር ወይም ማስታወስ አክል አለኝ እና ገባ ገባ እያላችሁ ቪዲዮውን እስከ መጨረሻ በማየት like፣ share፣ subscribe በማድረግ ቤተሰብ የሆኑ ላለሁኝ ኢንሻአላሁ ተዓላ። እናንተ የሚጠበቅባችሁ ቪዲዮውን እስከ መጨረሻ እያያችሁ like፣ share፣ subscribe ማድረግ ብቻ ነው። በዛው ፈገግ እያላችሁ ስለዚህ አጉል።